ሞስኮ ወደ ወዳጇ ቤጂንግ የተማጽኖ ድምፅ ማሰማቷ እየተነገረ ነው። ዩክሬን ዋና ከተማዋን ጭምር ለመነጠቅ የቀረበች ይመስላል። እነ ብራሰልስና ዋሽንግተን ከፍተኛ ጭንቅ ውስጥ ይገኛሉ። ይህ መላቅጡ የወጣው የዩክሬን ሩሲያ ጦርነት ነው። ኔቶ ጦርነቱን ሊቀላቀል ይችላል እየተባለ ነው። ሩሲያም የጦር መሳሪያ ድጋፍ ከቻይና ስለመጠየቋ ከወደ ነጩ ቤተ መንግስት ተሰምቷል። ኢትዮጵያውያን ተማሪዎችም የዚህ ትርፍ አልባ ጦርነት ሰለባ ሊሆኑ ይችላሉ እየተባለ ነው። ተራራ በልዩ ትንታኔው በስፋት ይዳስሰዋል። አብራችሁን ቆዩ። አባቱ መረቀ ነኝ። ወትሮም የምዕራባውያንን የበላይነት እንዲያከትም ወገባቸውን ታጥቀው የለፉት ሞስኮና ቤጂንግ የእነ አሜሪካን ሴራ ለማክሸፍ ሲሉ ረጅም ርቀት እንደሚጓዙ አያጠያይቅም። ለዘመናት የዓለምን የኢኮኖሚና የፖለቲካ ኃይል ሚዛን ጠቅልለው ይዘውት የነበሩት ምዕራባውያኑ ዛሬ ላይ ከእጃቸው ሊወጣ የተቃረበም ይመስላል። ምክንያቱም ዓለም ከአንድና ከሁለት ጎራ ወደ ብዙ ወይንም multipolar ተለውጣለችና። አሜሪካ ብቻም ሳትሆን 9 የዓለማችን ሀገራት አውዳሚውን የኒኩለር ጦር መሳሪያ እስከ አፍንጫቸው ድረስ ታጥቀዋል። ይህ ብቻ አይደለም። በኢኮኖሚ የበላይነት ምክንያት እንዳሻቸው ምድሪቱን ሲጋልቡ የነበሩ ጥቂት ሀገራት ተገዳዳሪ ኃይል ተወልዶባቸው እንቅልፍ አጥተዋል። የዩክሬን እልቂት ዓለማችን እንዳይመጣ ብትልም እነሆ ጦርነቱ ከተጀመረ ከ2 ሳምንት በላይ ተቆጥረዋል። ከ1 ሚሊዮን በላይ ዩክሬናውያን ሳይወዱ በግድ ሕይወታቸውን ለማዳን ሲሉ ወደ ጎረቤት ሀገራት ተሰደዋል። የኢትዮጵያን ጨምሮ አፍሪካውያን ስደተኞች እንደ ሰው ሳይቆጠሩ በምስራቅ አውሮፓ ሀገራት ብዙ ስቃይና እንግልት እየደረሰባቸው ነው ተብሏል። ከሰሞኑ አስደንጋጭ ዜና ከወደ ዩክሬን ተሰምቷል። ለትምህርትና ለተለያዩ ስራዎች ወደ ዩክሬን ያመሩ ኢትዮጵያውያን በአንድ ካምፕ ውስጥ ታስረው ይገኛሉ ተብሏል። ለዩክሬን እንድንዋጋ እየተጠየቅን ነው። በቅርቡ በግዳጅ ወደ ጦር ሜዳ ሊወስዱን ይችላሉ ብለን ሰግተናል። በዩክሬን ያሉ ኢትዮጵያውያን የተናገሩት። በአንድ ዩክሬን ውስጥ የሚገኝ ካምፕ ተይዘው የሚገኙ ኢትዮጵያውያን ከዩክሬን ጦር ጋር ሆነው እንዲዋጉ መጠየቃቸውን፣ ወደፊት ደግሞ በአስገዳጅ እንዲዋጉ ሊደረጉ እንደሚችሉ ስጋት እንዳለባቸው መናገራቸውን የአሶሺየትድ ፕሬሱ ጋዜጠኛ ኤልያስ መሰረት ጽፏል። ለደህንነታቸው ሲባል ስማቸውና ያሉበት ካምፕ እንዳይጠቀስ የጠየቁ እነዚህ ኢትዮጵያውያን ቢያንስ 7 የሚሆኑ ናቸው። በዚህ ካምፕ ውስጥ ደግሞ በአጠቃላይ የሌሎች ሀገራት ዜጎችን ጨምሮ ከ100 እስከ 120 የሚደርሱ ሰዎች አሉ ተብሏል። ብዙዎቻችን ዩክሬን ለትምህርት ሄደን ከዛም ስራ ስንሰራ፣ አንዳንዶች ደግሞ ድንበር አቋርጠው ሲሄዱ ተይዘን በኢሚግሬሽን ሕጋቸው መሰረት አንድ እስር ቤት ያለ የስደተኞች ካምፕ ውስጥ መኖር ከጀመርን 10 ወራት ሆነናል ይላሉ። ይህ ጫካ ውስጥ ያለ ካምፕ ውስጥ ሆነን የፍርድ ቤት ቀጠሮ እየጠበቅን እያለ የሩሲያና የዩክሬን ጦርነት ተለኮሰም ብለዋል። ካምፑ ዝግ ነው። ለመውጣት ስንሞክር በጣም ደብድበው መለሱን። ከሰሞኑ የዩክሬን ወታደሮች ወደ ካምፑ መጥተው ነበር። ለዩክሬን ከተዋጋችሁ ዜግነት እንሰጣችኋለን አሉን። አሁን ያቀረቡት ጥያቄ ቢሆንም በግድ ተዋጉ እንዳይሉን ከፍተኛ ስጋት አለን። ጦርነቱ ካምፑ ጋር ቢደርስ ምን እንደሚፈጠርና ወዴት እንደምንሄድ አናውቅም። ጉዳያችንን ጀርመን ያለው የኢትዮጵያ ኤምባሲ ያይልናል ብለን እየጠበቅን ነበር። የሚቻለውን ሁሉ እናደርጋለን ብለውን ነበር። ከዚያ ወዲህ ለውጥ የለም። ያለንበት ሁኔታ መጥፎ ነው። ስልክ እንኳን ቀምተው በድብቅ በገባ ስልክ ነው የምናወራው። በቀን ሁለት የሚሰጡን ምግብ እንኳን ጥሩ አይደለም። ነገሩን የከፋ የሚያደርገው ደግሞ ከሰሞኑ ዩክሬንና ሩሲያ ቅጥረኛ ወታደሮችን ለመቅጠር በራቸው ክፍት መሆኑን መግለጻቸው ሲሆን፣ በዚህም የተነሳ ከመካከለኛው ምስራቅ በርካታ ዜጎች የመዋጋት ፍላጎት እንዳሳዩም ተሰምቷል። እናም የሰው ኃይል እጥረት የገጠማቸው የሚመስለው ኪየቭም ሆነች ሞስኮ አፍሪካውያን ስደተኞችን ወደ ጦርነቱ ላለመማገድ ምንም ዋስትና የለም። ሌላው አስደንጋጩ ዜና ደግሞ ሞስኮ ቤጂንግን የጦር መሳሪያ ድጋፍ አድርግልኝ ስለማለቷ ነው። ሞስኮ በኪየቭ ላይ የከፈተችው ጦርነት እንዳሰበችው አልጋ ባልጋ ይሆንላት አይመስልም። ለዚህ ደግሞ እንደ ምክንያት የሚነሳው የአውሮፓ ሀገራትም ሆኑ እና አሜሪካ በቀጥታ ከዩክሬን ጎን ተሰልፈው ሩሲያን ባይዋጉም ነገር ግን ዘመናዊ የጦር መሳሪያን ለኪየቭ በማስታጠቃቸው ነው። በተለይም እነ ብሪታንያ ለዩክሬን አለሁልሽ አስፈላጊውን የጦር መሳሪያም እንሰጥሻለን እያሉ ነው። እና ምዕራባውያኑ ተባብረው የሩሲያን ኢኮኖሚ ለማሽመድመድ ሲጥሩ ፕሬዝዳንት ፑቲን ፊታቸውን ወደ ሺጂንፒንግ ያዞሩ ይመስላል። ይህም አንድም የኢኮኖሚውን ጫና ለመመከት ሲሆን፣ በሌላ በኩል ደግሞ የጦር መሳሪያ ድጋፍ ከቤጂንግ ለማግኘት በሚል እንደሆነ ተነስቷል። አሁን ትልቁ ጉዳይ ሞስኮ ቤጂንግን መጠየቋ ሳይሆን የቻይና ምላሽና የምዕራባውያኑ ቀጣይ ውሳኔ ምን ሊሆን ይችላል የሚለው ነው። ምክንያቱም ቻይና ከሩሲያ ለቀረበላት ጥያቄ አዎንታዊ ምላሽ የምትሰጥ ከሆነ ከባድ መዘዝ ይዞባት ይመጣል ሲል የጆ ባይደን አስተዳደር አስጠንቅቋል። በዩክሬን ላይ ወረራውን ከከፈተች በኋላ ሩሲያ ወታደራዊ እርዳታን ከቻይና ጠይቃለች ሲሉ ስማቸው ያልተጠቀሰ አንድ የአሜሪካ ባለስልጣን ተናግረዋል። ሆኖም በዋሽንግተን የሚገኘው የቻይና ኤምባሲ ስለዚህ ጉዳይ የማውቀው ነገር የለም ብሏል። ይህ ጉዳይ መሰማቱን ተከትሎ አሜሪካ ለቻይና ማስጠንቀቂያ የሰጠችው በሮም የዋሽንግተንና ቤጂንግ ከፍተኛ ባለስልጣናት ተገናኝተው ለመምከር ዝግጅት እያደረጉ ባሉበት ወቅት ነው ተብሏል። የዩክሬንና ሩሲያ ግጭት ከተቀሰቀሰ ጊዜ አንስቶ ቤጂንግ የረጅም ጊዜ አጋሯ ለሆነችው ሞስኮ በተጨባጭ ወታደራዊና ኢኮኖሚያዊ ድጋፍ ስለማድረጓ በይፋ የታወቀ ነገር የለም። እናም አሁን ላይ ቤጂንግ ለወዳጇ ሞስኮ የምትሰጠው ምላሽ ዓለም በጉጉት እየጠበቀ ነው። ምክንያቱም እነዚህ ግዙፍ ሀገራት በአንድ ላይ የሚሳተፉ ከሆነ ምዕራባውያኑ በተለይም የአውሮፓ ሀገራት ለደህንነታቸው ሲሉ ወደ ምስራቅ አውሮፓ ጦራቸውን አስጠግተው መጋፈጣቸው አይቀርምና ለዛም ይመስላል የዩክሬኑ ፕሬዝዳንት ዘለንስኪ ጦርነቱ ወደ ምስራቅ አውሮፓ ሀገራት ሊስፋፋ ይችላል ማለታቸው። ሩሲያ በፖላንድ አቅራቢያ ጥቃት ማድረሷን ተከትሎ ጦርነቱ ከሁለቱ ሀገራት አልፎ ወደ ሩሲያና ኔቶ እንዲሁም ወደ ሙሉ አውሮፓ ሩሲያ ሊስፋፋ ይችላል የሚል ስጋት ሲነሳ ነበር። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከዩክሬን አቻቸው ዲሚትሮ ኩሌባ ጋር በቱርክ በአካል መገናኘታቸው የተገለጸ ቢሆንም ንግግራቸው ግን ውጤት አላመጣም ተብሏል። አሜሪካና ኔቶን በተደጋጋሚ እየተማጸኑ ያሉት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አሁን በሁለቱ ሀገራት መካከል የተጀመረው ጦርነት ወደ ጎረቤት ሀገራት ሊስፋፋ እንደሚችል አስጠንቅቀዋል። በዚህም መሰረት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ወደ ዩክሬን አውሮፕላን እንዳይበር ማድረግ እንዳለበትም ገልጸዋል። ኔቶና አሜሪካ ቀደም ሲል በዩክሬን አውሮፕላን እንዳይበር ማድረግ ጦርነቱን ሊያስፋፋው እንደሚችል ከገለጹ በኋላ ፕሬዝዳንት ዘለንስኪ ኔቶዎች ደካማና የማይጠቅም በሚል መዘለፋቸው ይታወሳል። ይህንን ዘለፋ ተከትሎ የኔቶ ዋና ጸሐፊ ጆንስ ስቶልተንበርግ የሰጡት ስለመኖሩም አልተገለጸም። ባሳለፍነው ሳምንት ሩሲያ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ስብሰባ እንዲደረግ መጠየቋም የሚታወስ ነው። ሞስኮ ስብሰባው እንዲጠራ የፈለገችው በአሜሪካ እንደሚደገፍ በገመተችውና በዩክሬን አለ በተባለው የስነ ህይወታዊ ጦር መሳሪያ ወይንም biological weapon ጉዳይ መሆኑ ተገልጿል። ከዘሌንስኪ በተጨማሪም የፖላንዱ ፕሬዝዳንት ፑቲን በአሁኑ ሰዓት የትኛውንም ነገር ሊጠቀሙ ይችላሉ፣ ስለዚህ ትልቅ ጥንቃቄ ሊደረግ ይገባል ማለታቸው ተሰምቷል። ፕሬዝዳንት አንድሬ ዱዳ ከቢቢሲ ጋር ባደረጉት ቆይታ ቭላዲሚር ፑቲን የኬሚካል ጦር መሳሪያን ይጠቀማሉ ወይ የሚል ጥያቄ ቀርቦላቸው ነበር። የፖላንዱ መሪም የሩሲያ አቻቸው በዚህ ከባድ ጊዜ የትኛውንም ነገር ሊያደርጉ እንደሚችሉ ግምታቸውን አስቀምጠዋል። የሰው ልጅ የኬሚካል ጦር መሳሪያን ከሁለተኛ የዓለም ጦርነት በኋላ አይቶ እንደማያውቅ ያነሱት ፕሬዝዳንት ዱዳ ፑቲን ግን ይህንን ሊያደርጉ እንደሚችሉ ሰግተዋል። ሩሲያ የኬሚካል ጦር መሳሪያ የምትጠቀም ከሆነ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወደ ጦርነቱ አልገባም ያለውን ጉዳይ ሊያጤነው እንደሚችል ተናግረዋል። ኬሚካል ጦር መሳሪያን ሞስኮ ከተጠቀመች ኔቶ ወደ ጦርነቱ ሊገባ የሚችልበት እድል የተፋጠነ ሊሆን እንደሚችልም የኔቶ አባል ሀገር የሆነችው ፖላንድ መሪ ጠቁመዋል። የምትጠይቁኝ ፑቲን የኬሚካል ጦር መሳሪያ ይጠቀማሉ ወይ ብላችሁ ከሆነ እኔ እንደማስበው አሁን ላይ ፑቲን ሁሉንም ነገር ሊጠቀሙ ይችላሉ፣ በተለይም በዚህ ከባድ ጊዜ ሲሉ ፕሬዝዳንት አንድሬ ዱዳ ለቢቢሲ ተናግረዋል። አሁን ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ፖለቲካ ተሸንፈዋል፣ በወታደራዊ መስክም እያሸነፉ አይደለም ሲሉ ተናግረዋል። ሩሲያ የኬሚካል ጦር መሳሪያን ከተጠቀመች ሁሉም ነገር ይቀያየራልም ነው ያሉት። ይህ ደግሞ ኔቶን በጠረጴዛ ዙሪያ ተቀምጦ እንዲወያይ እንደሚያደርገው ገልጸው ኬሚካል ጦር መሳሪያ ለአውሮፓ ብቻም ሳይሆን ለዓለምም አደገኛ መሆኑንም ጠቁመዋል። እናም ቤጂንግ በቀጥታም ይሁን በተዘዋዋሪ የሞስኮን ተማጽኖ ሰምታ ወደ ጦርነቱ በመግባት ታቀጣጥለው ይሆን የሚለውን ዓለም በጉጉት እየጠበቀች ነው። ለዛሬ በዚሁ አበቃው።